ላይ ነው የምታደርገው። እንዳለ ጌታቸው እባላለሁ። የኮንስትራክሽን ባለሙያ ነኝ። አሁን የኮንስትራክሽኑ ስለተቀዛቀዘ ለልጆቼ ብዬ የጀመርኩት የወተት ከብት እርባታ አሁን እንደምትመለከቱት የተቀናጀ የከተማ ግብርና አድርገነው ሁሉም እርስ በርስ ተመጋጋቢ እንዲሆን አድርገን እየሰራን ያለ ነው። ጓደኞቼ አጋጣሚ መጥተዋል። ዛሬ እንግድነት ሳይሆን ከ farm ቆርጠን ያመጣናቸውን ግብአቶች ምሳ ሰርታችሁ ታበሉናላችሁ ማለት ነው።
Okay.
እኔ ይህንን በሬ አርደዋለሁ።
Okay፣ እንግዲህ ቃል በገባነው መሰረት ያው የስራ ድርሻችንን እንከፋፈልና የሁሉ ጎረምሳ መና አይቀርም።
ብርጭቆ ልስጣችሁ።
ብዙ የሰው ኃይል ተጠቅመን ይህንን ምግብ በ30 ደቂቃ ውስጥ ወደሚበላ አድርገን እንቀይረዋለን ከጥሬነት። እንግዲህ ወደ ስራ።
የተለያዩ የጓሮ አትክልቶች ናቸው ያሉት። ለምሳሌ ዝኩኒ ነው። ዝኩኒ ልክ በዚህ ደረጃ፣ ስለዚህ በቀላሉ በ pot ም በመሬት ላይም ልክ እንደዚህ አድርገን የራሳችንን ፍጆታ መጠቀም እንችላለን ማለት ነው። ቀይ ስር አለን፣ ሰላጣ አለ፣ ካሮት አለ፣ ፎሶሊያዎች አሉ። ስለዚህ እነዚህን ከጓሯችን የምንፈልገውን ነገር መጠቀም እንችላለን ማለት ነው። የምናፈላውና germinate የምናደርገው ልክ እንደዚህ በ pot ነው። አትክልቱን የምናለማውና እንትን የምናደርገው ልክ እንደዚህ የከርሰ ምድር ውሃ እየቆፈረን ፓምፕ እያደረግን ነው እያወጣን የምናጠጣው የምንጠቀመው። እንደገና ልክ እንደዚህ በ drip irrigation ልንሰራው አሁን መስመሩን already እየዘረጋን ያለ ነው። ራሱ እንትን አለው እያንጠባጠበ ነው እንትን የሚያደርገው፣ ገና እየዘረጋ ነው ያለ ነው። ይሄንንም የከተማ ግብርና የአርሶ አደሮችና ከተማ ግብርና የአዲስ አበባ እነሱ ናቸው ድጋፍ ያደረጉልን እና ይሄንን እንትን እያደረግን ያለ ነው። ስለዚህ አሁን ይሄ ተሰርቶ እንትን ሲያደርግ እነዛ የፈሉትን መተው እዚህ ላይ እንበትናቸዋለን ማለት ነው። እንዳለ ሁሉንም ነገር የምንጠቀመው ተረፈ ምርቶች ናቸው። ለምሳሌ እነዚህ construction እንትን ከተደረገ በኋላ የሲሚንቶ እቃዎች ናቸው። የሲሚንቶ እቃው ላይ ቅድም ባልኳችሁ እንትን አንድ ላይ አዋህደን ነው ያደረግንበት። አንዱ ማዳበሪያ ላይ ሶስት ሶስት እግር አለው። ቲማቲም፣ ቆስጣ፣ ሰላጣ እንደገና ደግሞ እነዚህ medicinal plant ኦቹም ልክ እዛ ጋር ባለው መንገድ ሰርተናቸው እንትን አድርገናል። ስለዚህ ተከራይነን የሚል ሰው ይሄንን ይዞ ከቦታ ቦታ ቤትም ሲቀይር ይዞት መቀየር መሄድ ይችላል ማለት ነው። ሌላ ቦታ ላይ ጎመንና ቆስጣቸው ላይ ባክቴሪያዎች ይኖራሉ። አሁን እዚህ ግቢ ላይ አይታችኋል ብዙዎቹን እጽዋቶች፣ እነሱ ላይ ምንም አይነት ፈንገስ፣ ምንም አይነት ባክቴሪያ፣ ምንም አይነት ነፍሳት የለውም አትክልቱ። ለምን? Lavender አለ። ቋሚ ተክሎች ደግሞ እነዚህ ሙዝ አለ፣ ፕሪማ አለ፣ ሎሚ፣ አዝመሪኖ። አዝመሪኖ by the way አሁን ለመጥበሻ ቅጠልና ለዚህ ለቅመማ ቅመም ነው የምንጠቀመው። ከዛ በተረፈ እንደገና ደግሞ ምን አይነት ጥቅም አለው? ቅቤ ለምሳሌ ተነጥሮ shelf life ኡ ረጅም እንዲሆን ማድረግ ይችላል።
ከስድስት ቤተሰብ ውስጥ ያው አንድ ሴት ነች ያለችው ቤታችን ውስጥና ሁላችንም ያው እናታችን እያየን ያደግነው ከእናታችን ስር እያለን እና ምንም ነገር ያው እንደዚህ አይነት ነገሮች ብዙም አይከብዱንም።
ቢላ ቢላ። የሚያመርታቸው ምርቶች ፍጹም organic የሆኑና ከከብቶቹ ከዶሮቹ በሚገኙት የተለያየ አይነት የኮምፖስቶች ምንም አይነት ኬሚካል ሳይጨመርባቸው በዚህ መልኩ ለህብረተሰቡ በየቀኑ እያቀረበና ህብረተሰቡን እያገለገለ ያለ መሆኑን መመስከር እችላለሁኝ። ከዛም ባሻገር አሁን እነዚህ ምርቶች በአይን እንደሚታዩት ቲማቲሙም፣ ሰላጣውም፣ ሌሎችም ቅመማ ቅመሞች ለዚህ ማጣፈጫ የሚሆን አትክልቶችን በማቅረብ እና ያው እኛንም ዛሬ ስለጋበዘን በዚህ አጋጣሚ ላመሰግነው እፈልጋለሁ።
እዚህ ጋር ስንመጣ ውስጥ ላይ አሳ አለን። ይሄኛው ለአሳው ኦክሲጅን ለመፍጠር ነው ይሄንን ነገር ያደረግነው። ውሃው እርግት ብሎ ከተቀመጠ አሳ ኦክሲጅን ስለሚያጣ የግድ መንቀሳቀስ ስላለበት ሞተር ገጠምንና ሞተሩ ብቻውን እንትን እንዳያደርግ ይሄን ሰላጣ ከላይ ተከልን። ይሄም wastage እቃ ነው። ይሄም ውሃ ጠጥተን የተጠቀምንበት እቃ ነው። ስለዚህ ማንም ሰው እንዲሰራው አድርገን ነው የሰራነው ማለት ነው። እዚህ ውስጥ 70-80 የሚያህል አሳ አለ። ግን ያው እኛ ያው ስራውን ለመስራት ከመጓጓት የተነሳ ነው እዚህ ቦታ ላይ እንትን ያደረግነው። የቦታም space እጥረት ስላለ ቤቷንም የሰራናት ለ training center ብለን ነው። የሰራነውም ከ waste ከሆኑ material ኦች ነው። ውሃ ስንጠቀምበት የነበረው ሃይላንድ ነው። እሱን ኮምፖስት ሞልተን ኮምፖስቱን ነው ሃይላንድ ውስጥ አድርገን የደረደርነው። በውጭ በኩል ደግሞ ምን አድርገንበታል? ቲማቲምና ቆስጣ ሰላጣ ተክለንበታል። ስለዚህ አሁን ሰው ምንድነው የተለያዩ ነገሮችን እውቀት እንትን ማድረግ ይፈልጋሉ እና training የሚሰጥ ብሰጠን ብለው እንትን ስላደረጉ trainer ሁሉ አዘጋጅተናል። አሁን እቺን already በመጨረስ ላይ ነው ያለነው። ስንጨርሳት ስልጠናም እዚህ እንትን እናደርጋለን ማለት ነው።
ገበሬው እንኳን ሲያመርት ይሄን ያክል ጊዜ አልፈጀም። እንደ አሰጣጡ ቶሎ ፈጠን።
ውሃዋን እንትን አድርጋ ካልሲ የምታጥብ እኮ ነው መስሎ በእናትህ።
አይ አሳ ነው እኮ፣ አሳ ነው።
አዎ፣ በደንብ መታጠብ ይፈልጋል።
ሬዲዮ የሚሰራ መሰለኝ እንደዚህ ውስጣችን የንባብ መነጽር ነው እንዴ?
ይህ ሰውዬ እንኳን አሳ ሊሰራ አሳ አይቶ የሚያውቅ አይመስልም። አሳ አስጠላኝ በሱ ምክንያት።
ጎመን በስጋ ልታደርግ ነው እንዴ?
አይ አንድ ጓደኛችን ምን ሆነ መሰላችሁ?
ትልልቅ ሆነ ትልልቅ ሆነ።
ምን ይሄ
ጎመን በስጋ
ሙክክ ነው የሚለው፣ በእናትህ አመሉን አታውቀውም። እሱ አመለኛ ነው። እሳት ሲያይ ይሸሻል።
እዛ ውጪ ላይ ያለውን እጽዋቶች ወይ ደግሞ medicinal plant፣ እንደገና ደግሞ እነዚህ የጓሮ አትክልቶቹን፣ እነዚህ ግራዋዎቹን፣ የቡናውን አበባ እየቀሰመ ነው እዚሁ ነው እንትን የሚያደርገው። እና እኛ ሀገር ላይ በተለምዶ ሁለት ጊዜ ነው የምንቆርጠው። እኛ ግን እዚህ በ20 እና በ30 ሜትር radius ውስጥ የተተከሉትን እጽዋቶች በመቅሰም ነው ሶስት ጊዜ ነው እንትን የምናደርገው። ለምን አንድ ንብ ከ7 እስከ 14 ኪሎ ሜትር ድረስ ነው ሄዶ ቀስሞ የሚመጣው። እኛ ግን እዚሁ አካባቢ ላይ በ30 ሜትር radius ውስጥ የፈጠርንላቸው ነገር ስላለ ይሄንን ቶሎ ቶሎ እንትን በመስራት 3 እስከ 3 ጊዜ ሁሉ ማር እንቆርጣለን ማለት ነው። በጣም ከመድኃኒትነትም መድኃኒት የሆነ ማር ነው እንትን የምናደርገው። እዚህ ጋር የምታያቸውን እንደገና በዘመናዊ ናቸው፣ ባህላዊም እዛ ጋር አለ። አንድ compound ውስጥ ነው እነዚህም ያሉት። ያው አንዳንድ ጊዜ ስንቆርጥ ዶሮቹም ጋር ከብቶቹም ጋር ያው እንትን ያደርጉናል። ጭስ በማጨስ አንዳንድ ነገሮች በማድረግ ነው የምናረጋጋው። ስለዚህ አሁን ለዚህም አንድ compound ያው የቦታ ችግር ስላለ ቦታው ቢመቻችና እንትን ቢደረግልን 50ም 60ም ቀፎ አድርገን ለህብረተሰቡም ተደራሽ ማድረግ እንችላለን ማለት ነው።
ከዚህ ባሻገር ትንሽ surprise የሚያደርገው ይሄ የአሳ ምርቱ በቅርብ የጀመራቸው የአሳ ምርት ቀጥታ ያው በየ2 ወሩ በየ3 ወሩ እየደረሰ ከቤተሰቡ የቤተሰቡን ፍላጎትና ፍጆታ አድርጓል። ከዛም ባሻገር ደግሞ እኛም አልፎ አልፎ እየተመገብን ነው እና ይሄ ስራ አድጎና ሰፍቶ ለብዙ ህብረተሰብ ተደራሽ እንደሚሆን ተስፋ አድርጋለሁ።
እንደሚታወቀው እንግዲህ ያው ከብት ፋታም አለ። እኔም ለልጆቼ ወተት ሩቅ ሳልሄድ እንደ ልባቸው እየጠጡ ልጆቼ እያሳደግኩኝ ነው። ያው ወተት በመኖሩ ነው እንግዲህ እኔም ሶስት ልጅ አለኝ።
በካፌ ስራ ላይ ደግሞ ስሰራ በሱ ምርት በብዛት እጠቀማለሁ። ውጤታማ ናቸው። የሚያቀርበው ሁሉም ነገር fresh ነው። ለገበያም በጣም ረድቶኛል ብዬ አምናለሁ።
እንዳለ ለአካባቢው ህብረተሰብ ብቻ ሳይሆን እንደው ለአገርም ጭምር ቦታ ስፍራ ቢያገኝ ይህንን አቅም ያለው ነው ልጁ ውስጡ ያለው። እኔ አሁን አቅም potential በውስጡ ያለው።
እንግዲህ ወደዚህ ስራ ስንገባ የጀመርነው ለልጆቼ ንጹህ ወተት ብዬ ነው። እነዚህ ከብቶቹን የገዛሁት 3 ከብቶች ነው የገዛሁት። የኮንስትራክሽኑን ጨረታ በማነብበት ሰዓት ላይ ነው የከብት ጨረታ የሚል እንትን አደረግ። ከዛ በኋላ 3 ከብት እዚህ ጣፎ አካባቢ ነበሩ፣ እነሱን ገዛው። ከዛ በኋላ አሁን የተቀናጀ የከተማ ግብርና እንድንሰራ ያደረጉን መነሻችን እነዚህ ከብቶች ናቸው ማለት ነው። ስለዚህ አሁን በቦታም በምንም ምክንያት ሲወለዱ እናንተ ሲያደርጉ ምንድነው የምናደርገው? ያው እንሸጣለን። እነዚህ አሁን የሚታለቡ ናቸው እዚህ ድረስ። ከዛ መልስ ደግሞ ጊደሮችና ጥጆች ናቸው። እዚህ ጋር እርግዝና ያላቸው እንትኖች አሉ፣ ከብቶች አሉ። ስለዚህ ከዚህ እንደገና ደግሞ የሚወጣው wastage ኣቸው ቀጥታ ወደ ባዮጋዝ ነው የሚገባው። ባዮጋዝ ይገባል። Energy ለዚህ ለግቢውም እንደገና ደግሞ አሁን ምን አድርገናል? ባዮጋዙ ከዚህ ግቢ ፍጆታ በላይ ስለሆነ ወደ ሲሊንደር convert አድርገን አሁን ለገበያ እንትን ለማድረግ already process ላይ ነው ያለነው። ከዚህ farm ጠዋትና ማታ ሁለት ጊዜ ነው የሚታለቡት። ወደ 170 180 ሊትር አካባቢ ያለን። ከዚህ ከ170 180 ሊትር እኛ ለቤት ፍጆታ የምንጠቀመው 5 ሊትር አካባቢ ነው የምንጠቀመው። ብዙውን የሚጠቀመው ማን ነው ማለት ነው? ማህበረሰቡ ነው። የዛሬ አመት 35 ብር ነበረ 1 ሊትር ወተት እንሸጥ የነበረው። የዛኔ ጭማቂው መቶ ማነው 1000 ብር ማነው 10,000 ብር አካባቢ ነበር ይሸጥ የነበረው። 10,000 ብር ነበር ይሸጥ የነበረው። አሁን ላይ ግን በመሃል እነዚህ ኮሚሽን እንትኖች ስላሉ almost እኛ ጋር እስኪደርስ ድረስ አንድ መኪና አይሱዙ እስከ 37 ሺህ እና 40 ሺህ ብር አካባቢ ነው የሚደርሰው። ስለዚህ ቀጥታ ከፋብሪካ በፋብሪካ ዋጋ የቢራውን ጭማቂ ብናገኝ እንደገና ደግሞ ፍሩሽካውንም ከፋብሪካ ብናገኝ ወተቱን ለማህበረሰቡ ቀንሰን መሸጥ እንችላለን። ለምን እኛም አሁን 60 ብር ያደረስነው እዛ ስለጨመረብን ነው። ስለዚህ መንግስት ይሄንን ነገር አይቶ አስፈላጊውን ነገር ከፋብሪካዎቹ ጋር ትስስር ቢፈጥርልን፣ ለአርቢዎች ትስስር ቢፈጥርልን ወተት ቅንጦት ሳይሆን normal ሆኖ ማንኛውም ህብረተሰብ እንዲጠቀመው ማድረግ ይቻላል።
አያውቁትም።
በተግባር ስለማያውቁት ያው እኔ ራሴ ገብቼ ራሴ ሰርቼዋለሁ።
ታግለናል እንግዲህ ጊዜ ጊዜ
ሁለቱንም አችልም አምርተህ እንትን ብለን ስለማትችለው ማብሰሉን ቢያንስ ለእኛ ብትሰጡ በጣም አሪፍ ነው።
አሴ ይውጣ ይሄ ቆስጣ
እኔ አሴ የሰራውን ነው፣ ማቲ የሰራውን እንዳታበላ።
እስካሁን ትቀቅላለህ እንዲ አውጣ ካልኩ።
በኋላ
እነዚህ ቆስጣዎች፣ ቲማቲሞች አፍ ቢኖራቸው የኔ እጅ እንዳለበት ይናገሩ ነበር። እና እንግዲህ ያው እንደምታዩት አብረን ተጋግዘን ነው የምንሰራው። እንግዲህ ያው እነዚህን አብስለን እንግዲህ እናበላቸዋለን።
ይሄ ደግሞ የዶሮ ቤታችን ነው። ይሄ አሁን floor system መሬት ላይ ስንጠቀም ስንሰራ የነበረው almost ወደ 910 ዶሮ ነበር ይዜ የነበረው። አሁን ይሄንንም እንትን ያደረግነው ያው ችግር ብልሃትም ያመጣል ይላሉ አባቶቻችን። ስንት ዶሮች እንዳሉ ይታወቃል። ስንት እንቁላል እንደሚጥሉ ይታወቃል። ተንከባሎ እዚህ ጋር ነው እንቁላሉ የሚመጣው። እንቁላሉ እዚህ ተንከባሎ ይመጣል። የማይጥል ዶሮ ካለ ያንን test አድርገን አውጥተን ወደ ስጋ እንትን እናደርጋለን። ችግርም ህመምም ካለ treat የምናደርገው እነዚህን እናውጣና quarantine ወስደን አክመን ነው የምናመጣው።
በሻይ
ይሄ ሁሉ ጦር ይጠጣል።
በጣም የሚያሳዝነው ነገር ልፋት መና ያስቀረው ማቲ ነው። እኔ ቃሪያ ይብሰል አላልኩም፣ ቃሪያ አስገብቼ ለኩስ አላልኩም። ግን በዚህ መልኩ ቃሪያው ከተቀቀለ በሰከንድ ውስጥ
እሺ ሲወጣ ነው የሚጨምረው።
ሲወጣ ነው የሚጨመረው። እኔ አውጥቼ እኮ ነበር ከድኜ ላቆያለሁ። ቃሪያው ተቀቅሏል። አንድ ይሄ ነው።
ዮናታን እንዴት ነህ?
ሌላው ያው ጓደኞቼ በእውነቱ
ሰላም። አዎ ሄጄ መጣሁ።
ያላችሁን ልምድ ተጠቅማችሁ መስራት ብቻ እኮ አይደለም አይደል?
በቃ ከሰዓት እመጣለሁ ብሎ በጉዳይ አለና ከዛ አዎ ኪሎ ነበረ።
ኃላፊነት መስጠትም አይደል? ሀሳብ መስጠትም ቀላል አይደለም። ያው መብላትም ቀላል አይደለም። ማቲ ትልቅ መንገላታት ነው በእውነት የደረሰበት ሀሳቡን በማጠብ።
አስረዳው በኪሎ።
እኔ አንዴ ሬዲዮ የሚሰራ ሁሉ ነው የመሰለኝ ውስጡ ገብቶ ምን እንደሚሰራ ወርቅ ይገኛል እንደ ጋር።
ይኸው አላየኸውም? ነይ እዩ፣ እንዳለ ፈልቅቄ ፈልቅቄ ነው ያወጣሁት። የራሱ ሙያ ይጠይቃል።
እኔማ የንባብ መጽሐፍ መነጽር ካለ ውስጥ።
እኔ የምናገረው ነገር አንተ በጣም ጎበዝ ባለሙያ ነህ።
አሳውን በፏ
የሰራኸው እንደሚጣፍጥልህ እርግጠኛ ነኝ። በዛ ላይ fresh የሆኑ ነገሮች ናቸው በሙሉ። ማት የሰራው እንዳትሰጠኝ፣ ያንተን ቶሎ ቶሎ ስጠን እና እንብላና
ማቲ በማጠቡ ትልቁን ስራ ነው የተወጣው። በእውነት
በጣም
ዋናውም ደግሞ ሳይታጠብ
ትልቁን ስራ ነው የተወጣው።
ዋናው መታጠቡ ነው።
ሳይታጠብ አይሰራም።
አስኔ ያው ወንድማችን በእውነቱ ከሆነ ይኸው ሀባቡንም በማዘጋጀት
ይሄ ይበቃል።
ሀባቡን እንደዚህ አድርገን አዘጋጅተናል።
የተሟላ እንትን እንዲሆን
ጨው ካልተጨመረበት ሁሉ ሲሉ ነበረ። እንደዚህ ነው የሚበላው።
አይጨመርም። Olive ትንሽ ይኸውላችሁ እዚህ ቤት የሚበላው ይኸውልሽ ቆስጣ ተሽጦ olive ነው።
እሱ ችግር የለውም።
እኛ ቤት ማሙሽ ነው። ማሙሽን ታውቁታላችሁ?
ኧረ በማንኪያ በማንኪያ።
ቆይ ግድ የለም በእናትህ ሲገኝማ ልቅመሰው እንጂ በእናትህ በስልክ ነው የምናውቀው። ታውቁታላችሁ? አቤት ያላውቀው
ኃይል አለ።
እንካ ተባረኩ ተባረኩ።
አትገቡ።
ወንድሜ